ረቡዕ ሐምሌ 17 ወጥቶ የሚመለሰው እርኩስ መንፈስ። እርኩስ መንፈስ ግን ከሰው በወጣ ጊዜ ዕረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜም ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎችን አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዛም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲሁ ይሆንበታል። ጌታችን ኢየሱስ ክርስቶስ በዚህ ትምህርቱ የመንፈሳዊው ዓለም ውጊያን ያስታውሳል። እርኩስ መንፈስ ፈጽሞም ከሌሎች መንፈሳዊ ዓለም ሩቅ አይደለም። እርኩስ መንፈስ ሰዎችን ማደሪያ ያደርጋቸዋል። የእርኩስ መንፈስ ማደሪያ የሆነው ሰው ጎስቋላ፣ ከእግዚአብሔር ለሆኑ በረከቶችና ጸጋዎች ያልታደለ ይሆናል። ሰው በመንፈሳዊ ትግል፣ በጸሎት፣ በበጎነትና ከእግዚአብሔር ጋር ኅብረት ለመፍጠር በሚያደርገው ትጋት የመናፍስቱን ዓለም ውጊያ ያሸንፋል። የአጋንንት ማደሪያና ማረፊያ የምንሆነው ክፉን በፈቀደልን ልክ ይሆናል። ክፉ ሐሳብ፣ እኩይ ግብር፣ አልባሌ ምርጫዎች፣ በሱስ የተጠመደ ሕይወት፣ ስንፍናና ከእግዚአብሔር የራቀ ሕይወት እንዲኖረን ያደርጋሉ። ከእንግዲህ ወዲህ የማይረባኝን ሁሉ ለይቻለሁና አልመለስም በማለት ቁርጥ ፍቃድ ልናደርግ እንችላለን። የአደንዛዥ እጽ፣ የአልኮል፣ የዝሙት ሱስ በመላቀቅ አንድ እርምጃ ወደፊት መሄድ ይቻላል። ይህ ርኩስ መንፈስን የማባረር ያህል ነው። ርኩስ መንፈስን ማባረር ሱስና ድካምን ማሸነፍ ብቻውን አይበቃም። ይህ ሲሆን ላራቅነው ርኩስ መንፈስ ምቹ ሁኔታን የመፍጠር ያህል ነው። በደካማ ባህሪያችን ምትክ ሁሉ በጎን መሙላት ያስፈልጋል። ለርኩሰት ንጽሕና፣ ለስንፍና ትጋት፣ ለመንፈሳዊ ግብራችን ሁሉ ተጨማሪ ነገር ማድረግና በበጎነት መሞላት ፍጹም በሆነ ልክ አሸናፊዎችና ከእግዚአብሔር ቤት የሚቀዳን በረከት ባለቤቶች ያደርገናል። ስላልተውከኝ በበጎነት ላይ ብዙ በረከትን አብዝተህልኛል። በብዙ ወዳጆች፣ በብዙ የጸሎት ሕይወት አንተ ካጠገቤ እንዳለህ አንዳች እንዳልዘናጋ አሳስበኸኛል። ብዙ ክፉ ባየሁባት ዓለም ብዙ ያንተን እጅ የሚያሳዩን አላሳጣኸኝም። ሕይወቴ በብዙ ምስጋና ሞልተኸዋል። ተመስገን። አሁንም ምስጋና ካንደበቴ አይጓደልብህ። ጸሎት። እግዚአብሔር አባቴ ሆይ፣ በመናፍስት በሚቅበዘበዝ ዓለም ወደ አንተ መልሰኸኝ ፊትህንም አሳይተኸኛልና አመሰግንሃለሁ።
ቀሪ ዘመኔን አሁንም ይበልጥ እየተማጸንኩህ በጸሎቴም አሸናፊ ሆኜ ካጠገብህ ሳልለይ ልጅ የመሆን ጸጋን ይበልጥ ይገባኝ ዘንድ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።